የእግዚአብሔር እንግዳ። ንጉሥ ዳዊት ሰማዮቹን ባየሁ ጊዜ ጨረቃና ከዋክብትን አንተ የሠራሃቸውን ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? አቤቱ እርሱን ታውቆ ዘንድ ሰው ምንድን ነው? ታስብለት ዘንድ የሰው ልጅ ምንድን ነው ይላል። ንጉሥ ዳዊት የሰማይን ርዝመት፣ የፀሐይን ርቀት፣ የጨረቃና ከዋክብት ውበትና ብዛት ሲያይ ቁመቱ ከ2 ሜትር የማያልፈውን ደቃቁን የሰው ልጅ እግዚአብሔር ማስታወሱ ራሱ ደነቀው። እውነትም እኛ ካለንበት ጋላክሲ ውጭ ያሉትን እጅግ ብዙ ዓለማትና ድንቅ ድንቅ ፍጥረታት አስተውለን በተረዳን ጊዜ እግዚአብሔር ስፍር ቁጥር የሌለው ድንቅ ፍጥረቱ ሁሉ ለይቶ እኛን ያስታውሰን ዘንድ እኛ ምንድነን እንላለን። እኛ ሊጎበኘን እስከ ሐሳባችን ድረስ ሊመረምረን መፍቀዱስ የሰው ልጆች ምን ስለሆነን ነው? ጻድቁ ኢዮብ እንዲህ በማለት ይናገራል። ታከብረው ዘንድ ልብህንስ ትጥልበት ዘንድ ሰው ምንድን ነው እንዳለው እግዚአብሔር እኛን ማወቁ ብቻ ራሱ እኛ የሰው ልጆች ምን ስለሆንን ነው ያሰኛል። የራሳችን ጠጉር ሳይቀር በቁጥር ያውቀን ዘንድ እኛ ምንድነን? ክፉ ደግ መስራታችንን በቀንና ሌሊት የሚከታተለንስ ምን ስለሆንን ነው? ማለዳ ማለዳስ ትጎበኘው ዘንድ ሁልጊዜስ ትፈታተነው ዘንድ ሰው ምንድን ነው? እጅግ ውስብስብና ግዙፋን የሆኑ የእልፍ አላፋት ከዋክብትና የብዙ ሺህ ፀሐዮች ባለቤት፣ እኛ የማናውቃቸው የብዙ ፕላኔቶች ፈጣሪ ባለ አጭር ቁመት ባለ ጠባብ ደረቶቹን እኛን ማየቱ ለምን ይሆን? በመጠኗ ከሌሎች ብዙ ፕላኔቶች ከምታንሰው መሬት ላይ አፈር ዘግኖ የፈጠረውን ደካማ ፍጥረት ለቅጽበት እንኳን ዓይኑን ሳይነቅል መመልከቱ የሰው ልጅ ምን ስለሆነ ነው? ጻድቁ ኢዮብ እንዲህ ሲል ይጠይቀዋል። የማትተወኝ እስከ መቼ ነው? ምራቄንስ እስክውጥ ድረስ የማትለቀኝ እስከ መቼ ነው? ሰውን የምትጠብቅ ሆይ በድዬስ እንደሆነ ምን ላድርግልህ? ስለምን እኔ ለአንተ ዓላማ አደረከኝ? ስለምን እኔ ሸክም ሆንሁብህ? መጽሐፈ ኢዮብ ምዕራፍ 7 ቁጥር 18 እስከ 20 ያለው እንዲህ በማለት ይናገራል። በዚህ ደረጃ ከንቱና ታናሽ የሆነው የሰው ልጅ የእግዚአብሔር የትኩረት ማዕከል የሆነበት ምክንያት በኦሪት ዘፍጥረት ላይ እንዲህ በአጭሩ ተጽፎ እናገኘዋለን። እግዚአብሔር ሰውን ከምድር አፈር አበጀው። ቅዱስ ባስልዮስ እንዲህ ይላል። እግዚአብሔር ሰውን ከምድር አፈር አበጀው ከሚለው ቃል ውስጥ የሰው ልጅ ኢምንት መሆኑን ታላቅ መሆኑንም እረዳለሁ። የተፈጠረበትን አፈር ብቻ ካየህ የሰው ልጅ ኢምንት ነው። የተፈጠረበትን ክብር ካየህ ግን የሰው ልጅ ታላቅ ነው ይለናል። በእርግጥም እግዚአብሔር ሰማይና ምድርን ጨረቃንና ከዋክብትን የፈጠረበት መንገድ ሰውን ከፈጠረበት ሁኔታ ጋር ሲተያይ የሰው ልጅ ከሁሉም ታላቅ ነው። እግዚአብሔር ከብርሃን ጀምሮ በምድርና ሰማይ ያሉ አካላትን የፈጠረው ለይኩን ይሁን በሚሉ ይሁንታዎች በቃሉ ተናግሮ ነበረ። ብርሃን ይሁን ሲል ብርሃን ሆነ፣ ጠፈር ይሁን ሲል ጠፈር ሆነ። የብስ ይገለጥ አለ፣ የብስ ሆነ። ምድር ዘርን ታብቅል አለ፣ አበቀለ። ብርሃናት በሰማይ ይሁኑ አለ፣ ብርሃናት ሆኑ። ውሃ ተንቀሳቃሾችን ታስገኝ አለ፣ ተገኘ። ምድር እንስሳትን ታስገኛለ፣ እንዲሁ ተገኙ። ባህርን ዓሣዎችን እንድታወጣ ምድርን እጽዋትን እንድታበቅል በቃሉ ያዘዘው እግዚአብሔር የሰው ልጅ ከአፈር ሲፈጥረው ግን ምድር ሰውን ታብቅል አላለም። ከመፍጠሩ በፊት እስካሁን ካደረገው በተለየ ከራሱ ጋር ተነጋገረ። ሰውን በመልካችን እንደ ምሳሌያችን እንፍጠር በሚል ልዩ የሆነች ምክረ ሥላሴ እግዚአብሔር ከራሱ ተማክሮ ሰውን ሊፈጥር ወደደ። መላእክቱን በሐሳቡ ሌላውን ፍጥረት በቃሉ የፈጠረው ሁሉን ቻይ አምላክ ሰውን ግን በግብር ሊፈጥር ወዶ ለአክብሮተ ሰብእ ጭቃ ይዞ ታየ። ቅዱስ ባስልዮስ እንዲህ ይላል። ከእኛ በላይ የተዘረጋው ታላቁ ሰማይ የተፈጠረው በእግዚአብሔር ቃል ነው። እንደ ትልቅ የምንቆጥራቸውና ዓይኖቻችን አንጋጠን የምናደንቃቸው ፀሐይ፣ ጨረቃና ከዋክብትም በቃሉ ብቻ የተፈጠሩ ናቸው። ባህርና የብስ እንስሳትም ሁሉ በቃሉ የተፈጠሩ ናቸው። ከብርሃን በላይ፣ ከሰማይም በላይ፣ ከጠፈርም በላይ፣ ከብርሃናትም በላይ ግን የሰው ልጅ አፈጣጠር የከበረ ነው። የእኛ ሰውነትን ሙሉ በሙሉ በእጆቹ ያበጃጀው ዘንድ የተገባ ሆነ። አንዱን መልአክ እንዲያበጃጀን አላዘዘውም። ምድር ራሷ እንደ በራሪ ነፍሳት አላበቀለችንም። የመላእክትንም አለቆችም ይህን አድርጉ ያንን ስሩ ብሎ አላዘዛቸውም። እንደ ሰዓሊና ቀራጺ በአምላካዊ እጆቹ አፈርን አነሳ። የተሰራበትን መንገድ ስታይ ሰው ክቡር ነው። የተፈጠረበትን አፈር ስታይ ሰው ከንቱ ነው። ነቢዩ ዳዊት የፀሐይን የጨረቃንና የከዋክብትን ታላቅነትና ውስብስብ ተፈጥሮ አይተው ከሰው ታናሽነት ጋር አነጻጽሮ ታስበው ዘንድ ሰው ምንድን ነው አለ እንጂ ከተፈጠርንበት ክብር አንጻር ስናየው በእጆቹ የፈጠርከውን የሰው ልጅ ባየው ጊዜ ታስባት ዘንድ ፀሐይ ምንድናት? ትጎበኛቸው ዘንድ ጨረቃና ከዋክብት ምንድናቸው? የሚያሰኝ ክብር ለሰው ልጅ ተሰጥቶታል። እግዚአብሔር ብዙ ከዋክብትን ቢፈጥርም አንዳቸውም ምንም እውቀት የላቸውም። ፀሐይ ምን ብትገዝፍ ከጥልቅ የእሳት ኳስነት ያለፈ ሕያውነት የላትም። ከሩቅ አምራ ተውባ ለብዙሃን ብታበራም ማን እንደሆነች ለማን እንደምታበራ እንኳን አታውቅም። እግዚአብሔር ፀሐይና ጨረቃ ከዋክብትን ለምን እንደፈጠራቸው ሲገልጥ ለምድር ከማብራት ጋራ ለምልክቶች፣ ለዘመኖች፣ ለዕለታት፣ ለዓመታትም ይሆኑ ብሎ ለጊዜ መቁጠሪያ እንዲሆኑ ነው። ስለዚህ እነዚህ ግዙፍ ፍጥረታት ለሰው ተፈጠሩ እንጂ ሰው ለእነርሱ አልተፈጠረም። ሊቁ ቅዱስ ቴዎፍሎስ ዘአንጾኪያ እንዳለው ፀሐይን ጨረቃንና ከዋክብትን ጣዖት አድርገው እስከ ማምለክ የሚደርሱ ሰዎችም ሞኞች ሆነው የምናገኛቸው ድርጊታቸው በአሁን ዘመን ቋንቋ ሰው የቤቱን ውስጥ አምፖል፣ የእጁን ሰዓትና የቀን መቁጠሪያውን አምላኬ ብሎ ቢያመልክ የሚሳቅበትን ያህል ተመሳሳይ ድርጊት ስለፈጸሙ ነው። ጨረቃ፣ ፀሐይ፣ ከዋክብት ብቻ ሳይሆኑ ፍጥረታት ሁሉ ለሰው የተፈጠሩ ናቸው። ፍጥረታት ለሰው ሊታዘዙና ሰውን ሊያገለግሉ ተፈጥረዋል። ሰው ከፈጣሪው ባይጣላ ኖሮ ፍጥረታትን እንደፈለገ ያዛቸው ነበር። ይህ እውነታም ከእግዚአብሔር ጋር የታረቁ ቅዱሳን ሰዎች ተፈጥሮን አዘው አሳይተውናል። ባህር ለሙሴ ተከፈለ፣ ፀሐይ ለኢያሱ ቆመች፣ ቁራ ኤልያስን መገበ፣ እሳት ለሰለስቱ ደቂቅ በረደ፣ አንበሶች ለዳንኤል ትራስ ሆኑ፣ አሳ አንበሪ ለዮናስ ቤት ሆነ። በዚህም ሁሉ ለሰው የተፈጠሩ መሆናቸውን ነገሩን። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ሥራ ያወራል። ፍጥረታት ሌላው ሥራቸው የፈጣሪን ክብር መናገር ነው። በሦስቱ ወጣቶች መዝሙር ላይ እንደተገለጸው አንደበት ባይኖራቸውም እግዚአብሔር የፈጠራቸው ፍጥረታት ሁሉ በመኖራቸው ብቻ የእግዚአብሔርን ክብር የሚገልጡ መዘምራን ናቸው። ከኃያሏ ፀሐይ እስከ ትንሹ ጉንዳን ድረስ ለፈጣሪያቸው ይዘምራሉ። ከዘማሪዋ ወፍ እስከሚያንቋርረው እንቁራሪት ድረስ ፈጣሪያቸውን ያመሰግናሉ። ለእነዚህ ሁሉ ማህሌታውያን ፍጥረታት የመዘምራን አለቃቸው የሰው ልጅ ነበረ። ከእነዚያ ሁሉ ድንቃ ድንቅ ፍጥረታት የበለጠው ፍጥረት በፈጣሪው አምሳል አዋቂ ገዥና ሕያው ሆኖ የተፈጠረው የሰው ልጅ ነው። እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል ሰምተው ቅዱሳን መላእክት እግዚአብሔርን የሚመስል ፍጥረት እንዴት ያለ ነው ብለው ሊያዩት የጓጉለት ግሩምና ድንቅ ፍጥረት ሰው ነው። ሰው የእግዚአብሔር ድንቅ ሥራ መላውን ህዋ ጠቅልሎ የያዘ ንዑስ ዓለም ከመላው የከዋክብት ሥርዓት በላይ የተወሳሰበ አእምሮ ያለው ጠቢብ ሊኖር እንጂ ሊሞት ያልተፈጠረ ንጉሥ በእጆች ሥራ ሁሉ ላይ ሾምከው እንደሚል እግዚአብሔር በፍጥረታቱ ላይ የሾመው ገዥ ነው። ሰውን እግዚአብሔር በአርአያውና በአምሳሉ መፍጠሩን ራሱ በቃሉ እንፍጠር ብሎ መስክሮ መናገሩ የሰው ልጅን ከፍጥረታት ሁሉ በላይ ከፍ ያለ ያደርገዋል።
ከዚህ ክብር የሚበልጥ ምን ክብር አለ? ከዚህ ትምክህት የበለጠስ ምን የሚያስመካ ነገር አለ? እንዳለ ቅዱስ ጎርጎርዮስ ዘኑሲስ። እግዚአብሔር ሰውን ከፍጥረታት ሁሉ በኋላ መጨረሻ መፍጠሩም የክብር እንግዳ ቦታ እንደሰጠው የሚያሳይ ነው። እንግዳ ከመምጣቱ በፊት ሁሉ ነገር እንደሚዘጋጅ እግዚአብሔር ሰማዩን በከዋክብት አስጊጦ ምድርን በአበባ አስውቦ ያቆየው በመላእክት አሳጅቦ የተቀበለው የእግዚአብሔር እንግዳ የሰው ልጅ ነው። ቅዱስ ዮሐንስ አፈወርቅም እግዚአብሔር ለፍጥረታቱ ሁሉ የደፋላቸው ዘውድ አክሊለ ፍጥረታት አዳምን ነው ይላል። ንጉሥ ሁሉን ልብሱን ለብሶ ከተዘጋጀ በኋላ በመጨረሻ ላይ ዘውድን እንደሚደፋው እግዚአብሔር የፈጠራቸው ፍጥረታት ሁሉ ከተፈጸሙ በኋላ በላያቸው ላይ አዳም የተባለ ዘውድን ጫነላቸው። አዳም የሚለው ስም ከጎኑ ያለችውን ሔዋንንም የሚጨምር ስም ነው። ወንድና ሴት አድርጎ ፈጠራቸው፣ ባረካቸውም፣ ስማቸውንም በተፈጠረበት ቀን አዳም ብሎ ጠራቸው እንዲል። አዳም የፍጥረታት አክሊል ከሆነ ደግሞ ሔዋን አዳም ከተፈጠረ በኋላ ከጎኑ ወጥታ የተሰራች የመጨረሻዋ ፍጥረት መሆኗ በፍጥረታት አክሊል በአዳም ላይ በክብር የተቀመጠች እንደ ዕንቁ የምታበራ ጌጥ ያደርጋታል። አዳም ከፍጥረታት መጨረሻ መፈጠሩ ከክብሩ ባሻገር ከትዕቢት ጾር የሚጠብቀው ከለላውም ነበረ። አዳም ሁሉንም ፍጥረታት ባየ ጊዜ በመኖር ከእርሱ የሚቀድሙ መሆናቸውን ሲያስብ ገዥ ሆኖ በእነርሱ ላይ በመሾሙ ምክንያት ፍጥረታቱን ሁሉ እንዳይንቅ ይረዳዋል። የበታችንም መናቅ ትዕቢት ነውና ቀድሞት መፈጠራቸውን ሲያይ ግን በራሪዋ ትንሽ እንኳን በዕድሜ እንደምትቀድመው አስቦ ራሱን ይገስጻል። እግዚአብሔር ስም አውጣላቸው ብሎ በሰጠው ክብር አዳም በእንስሳት ላይ ንጉሥ ነበረ። ቅዱስ ኤፍሬም እንዳለው እስራኤል ከክብሩ የተነሳ የሙሴን ፊት ለማየት እንዳልተቻላቸው እንስሳት አዳም ስም ባወጣላቸው ጊዜ የፊቱን ክብር ማየት ተስኗቸው አቀርቅረው ይሄዱ ነበረ። ለዚህም ምክንያቱ ቀሌምንጦስ እንዲህ በማለት ይገልጸዋል። የአዳም ብርሃን ከፀሐይ ብርሃን ይልቅ የሚበልጥ ሥጋውም እንደ ጠዋት ኮከብ የሚያበራ ስለነበረ ነው። ወዳጄ፣ ይህን ስትሰማ ሰው እንዴት እንደ ፀሐይ ሊደምቅ እንደ ከዋክብት ሊያበራ ይችላል ብለህ ለማመን ከተቸገርክ፣ አዳምም የበደለው አሁን እኔና አንተ ያለንበትን ሳይደምቁ ሳያበሩ መኖር እንዳለ ማመን ስላልተቻለ ነበረ። አዳምና ሔዋን አለመታዘዛቸው የሚያመጣውን ጥፋት ለመገመት አልቻሉም ነበረ። እኛም የእነርሱን ካለመታዘዝ በፊት የነበራቸውን ጥፋት የሌለበት የበረከት ሕይወት ለመገመት አይቻለንም ብሏል ቅዱስ ጎርጎርዮስ ዘኑሲስ። ቅዱስ አባ ጊዮርጊስ ዘጋስጫም አዳም በገነት ሳለ ለብሶት የነበረውን የክብር ብርሃን በታቦር ተራራ ከተገለጠው ሁለተኛው አዳም ክርስቶስ ለደቀ መዛሙርቱ ካሳየው ብርሃን ጋር አንድ ነው ይላል። እንስሳት ብርሃን የለበሰውን አዳምን ሲያዩ እንደ ታቦር ደቀ መዛሙርት በፍርሃት ከመውደቅ በቀር ምንም ማድረግ አይችሉም ነበረ። በዚህ ደረጃ የሚያከብሩትን ፍጥረታት አዳም ቀድሞአቸው ተፈጥሮ ቢሆን ኖሮ ኋላ የገጠመው ፈተና ቀድሞ መጥቶ ፈጣሪያችሁ ነኝ እንዳያሰኘው ጠበቀው። ክፍል 3 የነጻነት እስረኞች ይቀጥላል።